ኡራኤል ደረሰ መጣ ረዳቴ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ቤተሰቦች፣ በዚህ ዝግጅት ሊቀ መላእክት ቅዱስ ዑራኤል ማን ነው? ምስጢር ገላጭ፣ በብርሃንና በነጎድጓድ ላይ የተሾመው መልአክ ለምን ተባለ? ሌሎችንም ድንቅ ታምራት ይዘን ቀርበናል። ተከታተሉን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ይህ አንዱ ቲዩብ የተለያዩ መንፈሳዊ አገልግሎቶችን፣ የበዓላትን አከባበር፣ ሌሎችንም የሚያቀርብ ዩቲዩብ ነውና ካደራ ጭምር subscribe፣ like እና share እንዲሁም comment እንድታደርጉ እናሳስባለን። ከሰባቱ ሊቃነ መላእክት አንዱ ሲሆን ከፍጥረተ ዓለም ጀምሮ በመብረቅና በነጎድጓድ ላይ የተሾመው ይህ ገናና መልአክ ቅዱስ ዑራኤል ነው። ሰማያዊውን ዕውቀት ለሄኖክ፣ ጽዋ ጥበብን ለነቢዩ ዕዝራ ሱቱኤልና ለአባ ጊዮርጊስ ዘጋስጫ የገለጠ ይህ ገናና መልአክ ቅዱስ ዑራኤል ነው። የፀሐይን፣ የጨረቃን፣ የከዋክብትን፣ የሰማይ ሰራዊትን ብርሃንን የሚመራው ይህ ገናና መልአክ ቅዱስ ዑራኤል ነው። መድኃኔዓለም ክርስቶስ ለዓለም ቤዛ ሆኖ በተሰቀለ ጊዜ ክቡር ደሙን በብርሃን ጽዋ ተቀብሎ በብርሃነ መነሳንስ በዓለም ላይ የረጨው ይህ ገናና መልአክ ቅዱስ ዑራኤል ነው። የሕይወትና የይቅርታ ዝናብ በምድራችን ላይ እንዲዘንብ እንዲሁም የእርሻችንን አዝመራ ለምግብነት እንዲበቃ ከፈጣሪ ዘንድ ምሕረትን የሚለምን ይህ ገናና መልአክ ቅዱስ ዑራኤል ነው። በቅድስት ሀገር ኢትዮጵያ የተመሰረቱ አብዛኞቹ ቅዱሳት ገዳማት እንዲመሰረቱ ያደረገ ይህ ገናና መልአክ ቅዱስ ዑራኤል ነው። የብርሃን እናቱ ድንግል ማርያም ወላዲተ አምላክ ከልጇ ጋር ስትሰደድ መንገድ እየመራ ወደ ግብፅና ወደ አገራችን ኢትዮጵያ ያመጣቸው ይህ ገናና መልአክ ቅዱስ ዑራኤል ነው። ቅድስት አገራችንን ለእመቤታችን የአስራት አገር እንድትሆን ያደረገው ይህ ገናና መልአክ ቅዱስ ዑራኤል ነው። ለአዳም የድኅነትን ዜና የነገረው፣ ዮሴፍን ብርታት ሰጥቶ ከብእሲት ጲጥፋራ ያዳነው ይህ ገናና መልአክ ቅዱስ ዑራኤል ነው። ዑራኤል ማለት የብርሃን ጌታ፣ የአምላክ ብርሃን ማለት ነው። ቅዱስ ዑራኤል ከሰባቱ ሊቃነ መላእክት አንዱ ሲሆን ከፍጥረተ ዓለም ጀምሮ በመብረቅና በነጎድጓድ ላይ የተሾመ መልአክ ነው። በመሆኑም በመጽሐፈ ሄኖክ እንደሚገለጸው መባርክት ለጥጋብና ለበረከት እንዲበርቁ፣ ነጎድጓድም ለሰላም እንዲሆን ያሰማራል። ኢዮር፣ ራማ እና ሄረር የተባሉ ሶስት የመላእክት ከተሞች አሉ። እግዚአብሔር ቅዱሳን መላእክት ከፈጠራቸው በኋላ በነገድ 100 በአለቃ 10 አድርጎ በሦስቱ ሰማያት አስፍሯቸዋል። ኢዮርን በአራት፣ ራማን በሶስት፣ ኤረርን በሶስት ከፍሎ በ10ሩ ከተማ አሰማራቸው። በመላእክት ከተማ በራማ ካሉ ሶስት ነገዶች ውስጥ አንዱ ነገደ ስልጣናት ይባላል። በስልጣናት ላይ ከተሾሙ ሊቃነ መላእክት ውስጥ አንዱ ሊቀ መላእክት ቅዱስ ሱሪያል ይባላል። ሱሪያል የሚለው ስም በአንዳንድ ድርሳናት ካልሆነ በስተቀር እምብዛም አይታወቅም። ትርጉሙም አለቴ እግዚአብሔር ነው ማለት ነው። ሱሪያል የቅዱስ ዑራኤል ሌላ ስሙ ነው። በቤተ ክርስቲያን በስፋት የሚታወቀው ስም ዑራኤል የሚለው ስም ነው። ድርሳነ ዑራኤል 1991 ገጽ 14። የብርሃን እናቱ ድንግል ወላዲተ አምላክ ከልጇ ከአምላካችን ከኢየሱስ ክርስቶስ ጋር ስትሰደድ መንገድ እየመራ ወደ ግብፅና ወደ አገራችን ኢትዮጵያ መጣቸው ቅዱስ ዑራኤል ነው። እመቤታችንን ከተወደደ ልጇ ጋር በደመና ጭኖ መላ ኢትዮጵያን ካስጎበኛት በኋላ ቅድስት ሀገራችንን ለእመቤታችን የአስራት ሀገር እንድትሆን ያደረገው መልአኩ ቅዱስ ዑራኤል ነው። ቅዱስ ዑራኤል ከሊቃነ መላእክት አንዱ ሲሆን ፍርሃትና ራድ ላለባቸው ረዳታቸው እንደሆነ የመላእክትን ነገር የተናገረ ሄኖክ ነግሮናል። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል በማለት ነቢዩ ዳዊት እንደተናገረ እግዚአብሔርን በሚፈሩና በሚያከብሩት ሰዎች ጭንቀት ጊዜ በመካከላቸው እየተገኘ ያጽናናቸዋል። ቅዱስ ዑራኤል ምስጢር ገላጭ መልአክ ነው። ምስጢር ማናገር የመንፈስ ቅዱስ ሥራ ቢሆንም የተሰወረውን መግለጥ፣ በአዲስ ቋንቋ ማናገር ለመላእክት የተሰጠ ጸጋቸው መሆኑም ግልጽ ነው። በዚህ ሀብትነትም የተወደደ ሥራ ለሚሰሩና እንዲያውቁ ለተፈቀደላቸው ሁሉ ቅዱስ ዑራኤል ምስጢር ይገልጣል። ለዕዝራ ሱቱኤል የሆነለትም እንዲህ ነው። መልአኩ ዑራኤል አፍህን ክፈት፣ እኔም የማጠጣህን ጠጣ ብሎ አእምሮ ለቦን ገልጦለታል። የዚህን ታምር መታሰቢያ ሐምሌ 22 በየዓመቱ ቤተክርስቲያናችን ታከብራለች። ለሄኖክም ምስጢረ ሰማይና ዕውቀትንም ለዕዝራ ሱቱኤልና ለአባ ጊዮርጊስ ዘጋስጫ ምስጢረ ጥበብን ገልጿል። ቅዱስ ዑራኤልን በዚያ አገልግሎቱ ሊቃውንቱ ከሳቴ ምስጢር ይሉታል። ቅዱስ ዑራኤል ምስጢር ገላጭ ነው። ምስጢር ማናገር የመንፈስ ቅዱስ ሥራ ቢሆንም ቅዱስ ዑራኤል ምስጢረ ሰማይን ለሄኖክ ገልጿል። ምስጢረ ሰማይንና ሰማያዊውን ዕውቀት ሁሉ ለሄኖክ የገለጸለት መልአኩ ቅዱስ ዑራኤል ነው። የፀሐይን፣ የጨረቃን፣ የከዋክብትን፣ የሰማይ ሰራዊትን ብርሃንን የሚመራው ይህ ገናና መልአክ ቅዱስ ዑራኤል በመብረቅ በነጎድጓድ ላይም የተሾመ ታላቅ መልአክ ነው። ምስጢረ ሰማይን ለሄኖክ ያሳየው ዕውቀትን የገለጠለት እርሱ ቅዱስ ዑራኤል መሆኑን ጽፏል። ለዕዝራ ሱቱኤል ጽዋ ጥበብን ገልጿል። በመጽሐፍ ቅዱስ ውስጥ ስለ ቅዱስ ዑራኤል በስፋት የምናገኘው በመጽሐፈ ዕዝራ ሱቱኤል ነው። ዕዝራን ይረዳው የነበረ ለዕዝራም መጽሐፍትን እንደገና እንዲጽፋቸው ጽዋ ልቦና ጠጥቶ ምስጢር የገለጠ ቅዱስ ዑራኤል ነው። አምላካችን እግዚአብሔር የሕይወትና የይቅርታ ዝናብ በምድራችን ላይ ያዘንብ ዘንድ እንዲሁም የእርሻችንን አዝመራ በዝናብ አብቅሎ በፀሐይ አብስሎ ለምግብነት እንዲበቃ ከፈጣሪ ዘንድ ምሕረትን የሚለምን መልአኩ ቅዱስ ዑራኤል ነው። ለአባ ጊዮርጊስ ዘጋስጫ ምስጢርን ገልጿል። ለአባ ጊዮርጊስ ዘጋስጫም በሐይቅ እስጢፋኖስ ለገዳሙ መነኮሳት እህል እየፈጨ ውሃ እየቀዳ እየተማጸነ ሲኖር አንድ ቀን ከስዕሏ ስር እየሰገደ ሳለ መልአኩ ዑራኤል ተገልጦ ጽዋ ልቦና አጠጣው። ሊቁ አባ ጊዮርጊስም በመልአኩ አማላጅነት እጅግ ከ40 በላይ ድርሰቶችን የደረሱት መልአኩ ጽዋ ሕይወትን ካጠጣቸው በኋላ ነው። በመጀመሪያም አባ ጊዮርጊስ የተወለዱት በቅዱስ ዑራኤል አብሳሪነት ነው። የቅዱስ ዑራኤል አበይት በዓላት። መልአኩ ቅዱስ ዑራኤል በዓመት ሦስት አበይት በዓላት አሉት። ጥር 22 በዓለ ሲመቱ ነው። መጋቢት 27 የጌታችንን ክቡር የሆነ ወርቀ ደሙን ለዓለም የረጨበት ነው። ሐምሌ 22 ቅዳሴ ቤቱ የሚከበርበትና ለነቢዩ ዕዝራ ሱቱኤል የእውቀትን ጽዋ ያጠጣበት ዕለት ነው። ውድ ቤተሰቦች፣ ዓለማችን በኃጢአት ማዕበል ተውጣ እንዲህ በጭንቅና ጣር ላይ ባለችበት በዚህ ጊዜ በውስጧ የምንኖር ሰዎች ይህንን መከራና ስቃይ ተቋቁመን ለማለፍ የሚቻለን በቅዱሳን አማላጅነትና ተራዳኢነት ነው። በሰላም ወጥቶ መግባት፣ ውሎ ማደር እንዲሁም መኖር ያቃተን እጅግ በርካታ ሰዎች ልንኖር እንችላለን። በዚህም ሳቢያ ተስፋ ቆርጠንና ከያዝነው እውነተኛ መንገድ ወጥተን ወደ ጨለማው ሕይወት እንዳንገባ ምርኩዝ ድጋፍ የሚሆነን የእርሱ ጸሎት ነው። ምንም ቢሆን ከክፋት ለመራቅና በኃጢአት ከመውደቅም ሊጥለን የሚፈታተነንን ጠላት መዋጋት ያስፈልጋል። መሳሪያችንም ጸሎት፣ ጾምና ስግደት በመሆኑ በእነዚህ ሁሉ ምግባራችንም የቅዱሳኑ አማላጅነት ስለሚያስፈልገን ተግተን እነርሱን ልንማጸን ይገባናል።
የተወደዳችሁ የእግዚአብሔር ቤተሰቦች፣ ይህ አንዱ ቲዩብ የተለያዩ መንፈሳዊ አገልግሎቶችን፣ የበዓላትን አከባበር፣ ሌሎችንም የሚያቀርብ ዩቲዩብ ነውና ካደራ ጭምር subscribe፣ like እና share እንዲሁም comment እንድታደርጉ እናሳስባለን።
ሁላችንንም ከመልአኩ ከቅዱስ ዑራኤል በረከት ረድኤት ያሳትፈን። ለሄኖክ፣ ለዕዝራ ሱቱኤልና ለአባ ጊዮርጊስ ዘጋስጫ ዕውቀትን የገለጸ መልአክ ለእኛም ይለመነን። የቅዱስ ዑራኤል አማላጅነትና ተራዳኢነት አይለየን። አሜን።